ምን ማስታገሻውን በእናትህ ማስታገሻ።
ሁለት ፍሬ ነው የቀረው፣ ያልቃል። ምን ሆነሽ ነው እንዴ? ታዲያ ገንዘብ አይደል እንደ ወጣበት መድኃኒት ቢሆን መቆጠብ አለበት አይደል እንዴ? ሽፈር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
አንተ ያመሃል እንዴ? ጭራሽ እንጀራ መቁጠር ጀመርክ?
ምን ሆነሻል? ስንት እንዳለን አይተን ለመቆጠብ እኮ ነው።
ነግሬሃለሁ። እንግዲህ ከዚህ በኋላ ምንም አይደለም። ቤቱን ትቼ እሄዳለሁ። ንብረቴን አፍንጫህን ይዤ እኩል እካፈልሃለሁ።
እሺ አልኩሽ አይደል እንዴ? በቃ ንብረቴን ማለቴ ደሞዜን ሰጠሁሽ አይደል እንዴ? ምን ሆነሻል? ይዋል ምን ሆነሻል?
እንደዛ ከሆነ ውጣ፣ ሂጂ። ምንም አትሰራ፣ ሂድ ውጣ። አንገበገበኝ እኮ።
ና እንጂ።
ወይ አለ እንዴ?
ስማ
አላየሁም እኮ ደህና ነህ
አይደል? አላየኸኝም?
አዎ፣ ሀሳብ ውስጥ ሆኜ እኮ እርስት አድርጌያለሁ።
ታዲያ ምን አስሮጠ?
ምን እንትን በረደኝና በዛውም ይሞቀኛል፣ በዚያውም ስፖርት እሰራለሁ ብዬ እኮ ነው።
በዚህ ኮት ይህንን ጫማ አድርገህ ያውም በጠራራ ፀሐይ።
ምን አዎ፣ የሰሞኑ ጉንፋን እኮ ምን እንደዚህ እኮ ነው። በቃ ብታይ በጠራራ ፀሐይ ጋቢ ጋቢ ያሰኛል።
አይደል? ዝም በል አንተ። ገና ዝም ካሉ ገና ትቀደዳለህ። አሁን ገንዘብ ይስጠኝ።
ኧረ እባክህ ትንሽ ታገሰኝ። የቁብ ብር እኮ ነው፣ በእናትህ የቁብ ብር እኮ ነው።
መድኃኒዓለም አይታገስ።
አሜን ማለቴ ለምን እላለሁ ብዬ እኮ ነው።
አሜን።
ለምን እላለሁ ብዬ
ያውንስ በጣም ነው ያበዛው። እውነት።
ኧረ ምን እሺ፣ ቆይ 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 ቆይ
እኔ በቃ ስጠኛ። እንጂ አይ አረጋ። የታባሽ ብሬን ከለከለሽ እንዲህ እኔ ልታሰቃይ ደግሞ ሮጠሽ የትም አታመልጪ።
ወይኔ አረጋ፣ ወይኔ አቅም ማጣት። ምን አባቱ ነው እንደ ጠላት ገንዘብ የሚሰለቅጠው? ለነገሩ የእሱ ብር አይደለም ምን ቸገረው?
ያው እንግዲህ ለአንተ ይመጣልን እንዳለ ነው መሰለቅጠው።
የሰው ብር እኮ ይጣፍጣል ለነገሩ። ኧረ ቀስ እንዲህ! ኧረ ወይኔ ያበላል። ላለፉት ወራት እህል አልቀመስም እንዲህ። ወይ ጉዴ! እንዲህ ነበረ መግመጥ እንዲህ። ኧረ ቀስ።
እስኪ ከመጠጧ ደግሞ እንዴት የሚጣፍጥ ሙዝ ነው እናት።
ተቃጠልኩ፣ አቃጠለኝ።
እሱስ እኮ ልክ ነሽ። አንቺ የቻልሽውን እኮ ማንም አይችልም። ከምር ታታሪ ሚስት ነሽ።
ያን ሁሉ ነገር አድርጎኝም ለምን መጨከን እንዳቃተኝ አላውቅም።
አባቴ በጣም መጥፎ ባህሪ ነበር የነበረው። እናቴ ናት ደም ተፍታ ያን ባህሪውን ያስተካከለችው። ምናልባት ያ ነገር ተጽዕኖ አድርጎብኝ ይሆን? እኔ አላውቅም። ወይ ደግሞ ፈት እንዳልባል ፈርቼ ይሆናል። ብቻ አንድ ነገር ብቻ ነው በዚህ ሰዓት የማውቀው፣ በጣም እንደምወደውና ትቼው መሄድ እንደማልፈልግ ነው።
አይዞሽ አይዞሽ። ደግሞ አንቺ በጣም ጠንካራ ሰው ነሽ። ደግሞ ትወጪዋለሽ። የማግዝሽ ነገር ካለ በማንኛውም ሰዓት ደውይልኝ አለሁ።
እውነት ሽፌ፣ እስካሁን ድረስ ከጎኔ ስላለ ራሱ በጣም አመሰግናለሁ።
አረ ችግር የለውም።
ምነው ምን ተፈጠረ? እንደው ምን ይሻለኛል?
ኧረ ልጣጩ እንዳይበላ
ኧረ
ተመስገን ነው። አሁን ተሽሎሃል። ቁስል አይበረታብህም።
ምን ነካ? ለመድኃኒት ትንሽ ብር ወጣ እንዴ ታዲያ?
ኧረ ተመስገን በል ሰውዬ። እንዴ ምን ሆነሃል? ሰው እኮ ብር አውጥቶም እኮ የማይድንበት ጊዜ አለ።
ኧረ ላይሻለኝ ነው ታዲያ። እኔማ እንደውም ባወጣሁት ገንዘብ ለራሴ ባሳየው፣ እንደውም በገንዘቡ ራሴ ነካ ነካ ባደረገው ውልቅ ነበር የሚልልኝ በሽታው ራሱ።
ጉድ ፈላ።
እውነቴን እኮ ነው። የዘንድሮ ሐኪም ምን እንደ እናቶቻችን ዳማከሴ ሽበት ጡንጅት ታደርግበታለህ እንትን ምንድን ነው ይሄ ጤና አዳም በጥርስ ያዝበት ብለው ደግሞ ለሚሉት ብሬን አውጥቼ ልታከም እንዴ?
እንደው ግን ሽፌ፣ እኔስ የእህል ውሃ ዕጣ ሆኖብኝ ነው እዚህ ሰውዬ ላይ የወደቅኩት። አንተ ምን ገጥሞህ ነው? በምን በምን ነገር ነው የተዋወቅከው? ቴ
እንዴ እንዴት እንደተዋወቀን አልነገረሽም እንዴ?
እንደምን አረፈዳችሁ ውድ ኢትዮጵያውያን አድማጮቻችን፣ ዛሬ እንኳን ደስ አላችሁ ብለን ደስ የሚል ዜና ይዘን ወደ እናንተ ቀርበናል። እንኳን ደስ አላችሁ። በጉጉት ሲጠበቅ የነበረው የኢኮኖሚ ማሻሻያ በትላንትናው ዕለት ተግባራዊ ተደርጓል። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። በዚሁ ማሻሻያ መሰረት የዶላር ምንዛሬ ዋጋ በገበያው ፍላጎት የሚወሰን ይሆናል ተብሏል። እንኳን ደስ አላችሁ። ይሄ በእውነቱ ደስ የሚል ዜና ነው። እንኳን ደስ አላችሁ እያልን በተጨማሪም ህብረተሰቡ የሚጠቀምባቸውን እንደ ዘይትና ቲማቲም የመሳሰሉ የዕለት ተዕለት ፍጆታ እቃዎች ላይም የዋጋ ጭማሪ ሊስተዋል ይችላል ተብሏል። ለዚህም እንኳን ደስ ያለን። እንግዲህ ምን ማድረግ ይቻላል?
የምን ዶላር? የምን ጭማሪ? ስለምን የምን ግሽበት? ገበያው ይወሰን ማለት ምን ማለት ነው? ግሽበት ነው ሽንፈት ነው ማለት? በቃ ላንበላ፣ በቃ ላንጠጣ ነው። ዘበል ቆፍጠን በል፣ ኮስተር ለማለት ሞክርና በርድ ለማለት አስብ። ብሩ ከየት ይመጣል? ከየት ይመጣል? ትናንት ቅመህበት የለም? የራስህ ጉዳይ። ቅመህ የሚሆን አስቅመህ የራስህን ይዘህ ውጣ። በቃ ሂድ ውጣ፣ ውጣ። እሺ፣ ለነገሩ እውነትህን ነው። ጋባዥ አይጠፋም። ወየው ዛሬ ደግሞ መንገዱም ሳይቀር ነው እንዴ ግሽበት ያሳየው? ማንም የለም ማለት ነው። የት አባታቸው ሊመነዛዝሩት ሄደው ነው ይህ ምድረ ጨባሽ? ግን እንዴት ማንም የለም? ወይስ ከሚመጡ ይቺን ዘይት መግዣ ከባንክ ዶላር ገዝቼ ከዛ ምንዛሬውን ራሴ ወስጄ ወስኜ ዘይት መግዣም መጨበሻም ላድርገው እንዴ? ይህ የሞኝ ሀሳብ፣ ሳገኝ አላቅበት ሳጣ ዘመድ የለኝ ያለው ሰውዬ ግን ገራሚ ሰው ነው። ለነገሩ ከሱ ይልቅ ኧረ ጥራኝ ጫካው፣ ኧረ ጥራኝ ዱሮ ያለው ሳይሻል አይቀርም። አሁን ምን ያገናኘዋል? እርቦኛል ማለት ነው። ስለዚህ ማን ያብላኝ? ማን ያብላኝ? አዬ መጣ የሚያበላኝ። እንዴ ቀቀሏ፣ ጠብሷ፣ መረቋ መረቋ። አባቢ peace ነው ደነሽ።
ይቅርታ እንተዋወቃለን?
ያው የአራዳ ልጅ ባይተዋወቅም ምንጊዜም ጀለስ ነው ብዬ እኮ ነው።
ታዲያ ምን ነው ጥብስና ቅቅል አበዛ? እርቦሃል እንዴ?
አይ ከባድ ሰው፣ አይ ከባድ ሰው። እርግጠኛ ነኝ ባዮሎጂ ከ100 110 ነው ያመጣው።
ኧረ አይደለም።
እሺ 100።
አይደለም እባክህ።
በቃ እሺ 90 ይሁና።
መጨረሻውን በለኝና ልውሰደው።
በቃ ጋብዘኝና ክፍያውን በየአይነት አድርገዋል።
አይሆንም።
አትግደርደራ እንዴ።
ውይ ይቅርብኝ፣ ማስቸገር ነው የሚሆንብኝ።
አቦ እስቲ ዛሬ እንኳን እሺ በል።
ውይ ተው ተው፣ እንዴ ማስቸገር ነው የሚሆንብኝ። ቻው።
አቦ አንተ ነህ የምትከፍለው፣ እኔ አይደለሁም እኮ።
ቢሆንም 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 ትቸገርብኛለህ።
ኧረ ጨዋታ አንተ ባርሳ ራሱ እኮ እንዳንተ አይጫወትም። የድሮ አራዳ ሰፈር ልጅ ነሽ እንዴ?
የድሮ አራዳ ሰፈር ልጅ እንዴ? ፒያሳ ታውቀኛለህ እንዴ?
ታዲያስ እኔ እኮ ገና መናገር ሳልጀምር ነው አንተ መሄድ የጨረስከው። ማን ነው የጀመርከው? ይልቅ እኔ ማወራሻለሽ ነይ እንሂድ።
ኧረ ኧረ
ወዴት? ና እንሂድ። እየተጫወትን እንነጋገር። ና ሻይ ቡና እያልን ና፣ ግድ የለም ና እዚህ ታችን ና። ኧረ ጭዌ፣ ኧረ ጭዌ።
Single ስንት ነው?
200 ነው።
አንድ single?
አዎ። አቤት ምቀኝነት፣ አቤት ምቀኝነት! ምቀኝነታችሁ ግን ጣራ ነካሽ ምቀኞች።
ምን ነው እንደዚህ ከፋ? ዶላር እንደጨመረ አልሰማችሁም እንዴ?
አዎ አልሰማንም።
ለምን ነው ወይስ አሁን ነው የተወለዳችሁ?
አሁን ቆይሽ፣ በአዲስ አበባ ከተማ አስተዳደር በንፋስ ስልክ ላፍቶ ክፍለ ከተማ በወረዳ 1 የበልጀጌ ሰፈር ግሮሰሪ ያለ single ድራፍትንና የዶላር መጨመርን ምን አገናኛቸው?
ባይገናኝስ? ይኸውልህ ጊዜው የማይክሮ ኢኮኖሚ ስለሆነ እያንዳንዱ ነጋዴ በሚሸጠው ዕቃ ላይ ይወስን ተብሏል። እንዲሁም አንድ ነገር ልንገራችሁ፣ አንዱን single 500 ብር አድርጌ
ድራፍቱን አንተ
ኧረ ተው፣ ሌላ ቦታ ሄደን አንጠጣም እንዴ?
ኧረ ሄደን እንጠጣለን እንጠጣለን እንጂ 500 ይላል።
ይሄ ዝም ብሎ ሌላ ቦታ ሄደን። Cheers ለጤናችን። አንተ አምበር ቢራ እንዲህ ተሻሽሏል።
ይገርምሃል፣ እኔ ድሮ ቃናው ብዙ አይመቸኝም ነበር።
በህዝብ አስተያየት ነው አሉ የተሻሻለው።
እኔ ግን የት ሂጄ ኑሮ እንደዚህ አልያዝ አልጨበጥ ሲል እንዴት ነው ያልሰማሁት?
አንተ ይኸውልህ አልያዝ አልጨበጥ ነው ያለ። እኛ አለን አይደለ እንዴ አልታይ አልገለጥ ያለ።
ጭራሽ ተሰወረ።
አዎና እንዴ ሲጀመርስ መቻልና ሁሉም በፈለገው ዋጋ ነው የፈለገውን የሚሸጠው።
ወይ ጉድ!
ለነገሩ አይፈረድም፣ ግሽበት አይደል?
ግሽበት ነው ወይስ ሹፈት? Cheers በእናትህ።
ምን ምን easy ማስታገሻውን በእናትህ ማስታገሻ።
ሁለት ፍሬ ነው የቀረው፣ ያልቃል። ምን ሆነሽ ነው እንዴ? ታዲያ ገንዘብ አይደል እንደ ወጣበት መድኃኒት እንዲሆን መቆጠብ አለበት አይደል እንዴ? ሽፈር
ሽፌ ተወኝ፣ ልገላግለው ዛሬ እንዳትገለግለኝ። ሽፌ ተወኝ፣ ሽፌ ተወኝ ዛሬ ምንም እንዳትለኝ።
እውነቴን እኮ ገንዘብ ገንዘብ ነው። የመድኃኒት ሆነ የምን ሆነ ገንዘብ ገንዘብ ነው።
እና ወደዚህ
4፣ 5፣ 7። ምን ሆነሻል? ስንት እንዳለን አይተን ለመቆጠብ እኮ ነው። እሺ በቃ ምን አባቱ ከልኩ አያልፍ። በቃ ሩብ፣ አይ ሩብ እንኳን ያንሳል። ግማሽ ኪሎ ሙዝ ይዘንላት እንሄዳለን።
ያንተስ ከፋ ደግሞ።
እውነቴን እኮ ነው። ገንዘብ ገንዘብ ነው። የመድኃኒት ሆነ የምን ሆነ ገንዘብ ገንዘብ ነው።
ናውጣ ታባረች።